ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የነሐሴ 4 2014 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን ውዝግብ ሲያስነሳ የቆየው የአዲስ አበባና የኦሮሚያ ክልል ወሰን ሊካለል መሆኑን እነግራችኋለን። በዚህ የማካለል ሂደትም ትላልቆቹን የኮንዶሚኒየም ሳይቶች ኮዬ ፈጬና ቱሉ ዲምቱን ጨምሮ የተለያዩ የአዲስ አበባ አካባቢዎች ወደ ኦሮሚያ ሊካለሉ መሆኑን ሰምተናል። ዝርዝር አለን። በጉራጌ ዞን እየተካሄደ ያለው የስራ ማቆም አድማ ዛሬ ማለዳ መቀጠሉ ታውቋል። የዞኑ ምክር ቤት ዳግም አስቸኳይ ጉባኤ ጠርቷል። ስለ ተጠባቂው ጉባኤና ስለ ስራ ማቆም አድማው የምንነግራችኋለን። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ሶስት ዞኖች ሰራዊት ሊሰማራባቸው ነው። ለምን? ዘገባችን ምላሽ አለው። አሜሪካ የኢትዮጵያ ፌዴራል መንግስትና ህወሓት የታሰበውን ድርድር ሊያስተጓጉል ከሚችል ተግባር እንዲታቀቡ አሳስባለች። የአሜሪካ መንግስት ሌላም ያለው ነገር አለ፣ እንነግራችኋለን። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የአዲስ አበባና የኦሮሚያ አስተዳደራዊ ወሰን በአዲስ መልክ ሊካለል መሆኑ ተሰማ። ከዚህ ቀደም ለተካረረ ፖለቲካዊ ውዝግብና ተቃውሞ ምክንያት የነበረው የአዲስ አበባና የኦሮሚያ ክልል አስተዳደራዊ ወሰን አዲስ በተዘጋጀ ጥናት መሰረት የማካለል እንቅስቃሴ መጀመሩ ተነግሯል። የወሰን ማካለሉ በሁሉም የአዲስ አበባ ዙሪያ ወረዳዎችና በኦሮሚያ ክልል ስር ባሉ ልዩ ዞኖች መካከል የሚደረግ ሲሆን እንደየአካባቢው አዲስ አበባ ወደ ኦሮሚያ አሊያም ከኦሮሚያ ወደ አዲስ አበባ የሚካለሉ አካባቢዎች ተለይተዋል። ዋዜማ ከምንጮቼ ሰምቻለሁ ብላ እንደዘገበችው አጠቃላይ የከተማዋ አከላለል ዝርዝር ለገዢው ፓርቲ አባል ድርጅቶች ለየክፍለ ከተማና ወረዳ ኃላፊዎች እንዲያውቁ ተደርጎ ወደ ተግባር እንዲገባ መመሪያ ተላልፏል። ለገጣፎ፣ የካባዶ፣ ቦሌ ቡልቡላ፣ ጀሞ ኮንዶሚኒየም 2 እስከ ረጲና ወይብላ ማርያም በአዲሱ አከላለል የወሰን ለውጥ የተደረገባቸው አካባቢዎች ናቸው። በሰሜን አዲስ አበባ እንጦጦ ከኬላ እስከ ወረዳ 01፣ 06 እና 07 ሽግሽግ ይደረጋል። የወረዳና የክፍለ ከተማ አመራሮችም የወሰን ማካለሉ የሚነካቸውን አካባቢ ነዋሪዎች እንዲያወያዩ መመሪያ ተሰጥቷቸዋል። ሁለቱን አስተዳደሮች በአዲስ ወሰን ለመለየት ተፈጥሯዊና ሰው ሰራሽ የሆኑ ምልክቶችን በመጠቀም ጥናት የሰራ አንድ ቡድን ከአዲስ አበባ ክፍለ ከተሞችና ወረዳዎች እንዲሁም ከአዲስ አበባ ጋር ከሚዋሰኑ የኦሮሚያ ክልል አስተዳደሮች ጋር ውይይት ማድረጉንም ዘገባው ጠቅሷል። ባለፈው ሳምንት መጨረሻ ቅዳሜ ከአዲስ አበባ የአቃቂ ቃሊቲ ክፍለ ከተማ፣ ንፋስ ስልክ ላፍቶ ክፍለ ከተማና የከተማ አስተዳደሩ አመራሮች፣ ከኦሮሚያ ደግሞ የገላን ከተማ አመራሮች የተሳተፉበት ስብሰባ ተካሂዶ በጉዳዩ ላይ ውይይት ተደርጓል። በማዕከሉ ጉዳይ ላይ በቀረበው ጥናት መሰረት ከአቃቂ ቃሊቲ ክፍለ ከተማ ወረዳ 13 በከፊል ወደ ኦሮሚያ ይካለላል። ይህ ማለት ደግሞ የቱሉ ዲምቱ ኮንዶሚኒየም በተለምዶ ፕሮጀክት 11 የሚባለው ሰፊ የጋራ መኖሪያ ቤት ያለበት አካባቢ ወደ ኦሮሚያ ይካለላል። ወረዳ 13ም በዚህ አካባቢ ርክክብ ለማድረግ እየተዘጋጀ እንደሆነ ወረዳው አመራሮች ተሰምቷል። በዚህ ወረዳ አስፓልት ተሻግሮ ያሉት ማለትም የደቡብ አፍሪካ ዩኒቨርሲቲና በተለምዶ ፕሮጀክት 12 እየተባለ የሚጠራው የቱሉ ዲምቱ የጋራ መኖሪያ ቤት አካል የሆነው ስፍራ እንዲሁም ዓለም ባንክ እየተባለ የሚጠራው ሰፈር በአዲስ አበባ አስተዳደር ውስጥ እንዲቀጥሉ ተለይተዋል። በአንድ ወቅት የውዝግብ መንስኤ የነበረው የኮዬ ፈጬ የጋራ መኖሪያ ቤት ያለበት ወረዳ 9 ሌላው ከአቃቂ ቃሊቲ ክፍለ ከተማ ወደ ኦሮሚያ ክልል የሚካተት ሲሆን የጋራ መኖሪያውና በዙሪያው ያሉ አዳዲስ ስፍራዎች በሙሉ ወደ ኦሮሚያ ክልል እንዲገቡ በጥናቱ ምክረ ሀሳብ ቀርቦባቸዋል። በዚሁ ወረዳ 9 ሄኒከን ቢራና አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አካባቢና በዚያው ስፍራ ያለው የቂሊንጦ የጋራ መኖሪያ ቤቶች በአዲስ አበባ ከተማ አስተዳደር ስር ይቀጥላሉ። በዚሁ አቃቂ ቃሊቲ ክፍለ ከተማ የኮዬ ፈጬ ኮንዶሚኒየምን ተከትሎ ያሉት ወረዳ 10 እና 11 እስከ ጎሮ መዳረሻ ድረስ ከአስፓልት በስተቀኝ ኦሮሚያ ውስጥ እንዲካለሉ፣ በስተግራ ደግሞ አዲስ አበባ አስተዳደር ስር እንዲቆዩ ታስቧል። የቴክኖሎጂ ዘርፍ አገልግሎትና ኢንቨስትመንት ማዕከል የሆነው ICT ፓርክ አዲስ አበባ ውስጥ ይቀጥላል። በሌላ በኩል በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 ውስጥ የገላን ኮንዶሚኒየምና አካባቢው በአዲስ አበባ ከተማ አስተዳደር ውስጥ ሲቀጥል፣ አስፓልቱን ተሻግሮ በስተግራ ያሉ የአባ ሳሙኤል ማረሚያ ቤት አካባቢዎች በኦሮሚያ እንዲካለሉ ታስቧል። የወሰን ማካለል ጥናት ውስጥ ከዚህ ቀደም በስራና ክህሎት ሚኒስቴር ሙፈሪያት ካሚል መሪነት ጉዳዩን እንዲከታተል ተቋቁሞ የነበረው ቡድን ይሳተፍበት አይሳተፍበት የታወቀ ነገር የለም። በሌላ በኩልም እንዲሁ የወሰን መካለሉ ስራ የሚነካቸው አካባቢዎች በስድስተኛው ሀገራዊ ምርጫ የአዲስ አበባ ምክር ቤት ምርጫ የተከናወነባቸው እንደመሆኑ ጉዳዩ የአዲስ አበባ ምክር ቤት በሂደቱ ላይ የህዝበ ውሳኔ ይኑር አይኑር እስካሁን የተገለጸ ነገር የለም።
በጉራጌ ዞን ወልቂጤና አካባቢው ትናንት የተጀመረው የስራ ማቆም አድማ ዛሬም ቀጥሎ አለ። ለሁለት ይከፈላል የተባለው የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ዞኖች ውስጥ አንዱ የሆነው የጉራጌ ዞን በርካታ ከተሞች ከክልል እንሁን ጥያቄ ጋር በተገናኘ ላቀረቡት ጥያቄ መንግስት በቂ ምላሽ አልሰጠን በማለት ከትናንት ነሐሴ 3 ቀን 2014 ዓ.ም ጀምሮ ዛሬ ድረስ የቀጠለ የስራ ማቆም አድማ አድርገዋል። በተለያዩ መንገዶች በተደረገ ጥሪና በህዝቡ ተነሳሽነት በዞኑ ከተሞችና ወረዳዎች በተለይም በወልቂጤ፣ ጉንችሬ፣ ምሁር አክሊል፣ እነሞርና ኢነር ወረዳ፣ እዥ፣ ጉመር የተባሉ አካባቢዎች አድማን ጨምሮ በተለያየ መልኩ ተቃውሟቸውን ሲገልጹ መዋላቸውን ሱቆች፣ ባንኮች፣ መስሪያ ቤቶች፣ የንግድና የትራንስፖርት አገልግሎት ሰጪ ተቋማት ዝግ ሆኖ መዋላቸውን አንድ የአካባቢው ነዋሪ ለሮሃ ቲቪ ተናግረዋል። አስተያየታቸውን የሰጡ ነዋሪ ይህ የክልልነት ጥያቄ ለረዥም ዓመታት የቆየ መሆኑን በማንሳት ለዚህ መፍትሄ አለመሰጠቱንም ተናግረዋል። አያይዘውም ጉራጌ ክልል መሆን የሚፈልገው ይህንን ጥያቄውን ለማፈን በ10 አውቶቡስ የጸጥታ ኃይሎች ወደ ወልቂጤ ገብተዋል ብለዋል።
ያው የተጠየቀው የክልልነት ጥያቄ ለዘመናት የቆየ ነበረ። ቢያንስ እንግዲህ ከኛም በብዙ እድሜ በላይ ደርግ ከወደቀበት ሰዓት አንስቶ ኢህአዴግ የህወሓት መንግስት እንደተፈጠረ ሰዓት ሁሉም በክልል ሲስማማ የጉራጌ አባቶች ነበሩ ጥለው የወጡት። እስካሁን ድረስም ጥያቄው እንደቆየ ነበር እና በዚህ 3 ዓመት በተሻለ መልኩ እየተንቀሳቀሰ ነበረ። በመንግስትም በኩል ጥሩ መልስ እንሰጣቸዋለን የሚል ነገር እየተጠበቀ ባለበት ሰዓት ከሀዲያና ከተለያዩ አካባቢዎች ጋር በክላስተር ተደራጁ የሚል ማይመስል የህፃን ጨዋታ ድጋሚ መጣ እና ያንን ነገር ለመቃወም በመጀመሪያ ደረጃ እንደ መንግስት ወርደው እንዲያወያዩ ታዞ ነበር። ያው ወርደው ቢያወያዩም ፈቃደኛ ሊሆንላቸው አልተቻለም። ህዝቡ የሰጠው ምላሽ በምንም አይነት ለብቻችን ክልል እንሆናለን የሚል ነው። በጉልበት ሲፈጸሙ ወልቂጤ ከተማ ላይ በጣም በብዙ የሚቆጠሩ ሰራዊቶች ቢያንስ ከ10 ባስ በላይ አስገብተው አስፍረዋል እና ባለስልጣኖች ላይ፣ የሀገር ሽማግሌዎች ላይ እየተደቀነ ዛቻዎች፣ ማስፈራሪያዎች ነበሩ። ያን ለመቃወም ብዙ ተጣረ። ያው መንግስት ጉልበትን ተጠቃሞ ብዙ እየገፋ ስለሆነ አሁን ላይ ደግሞ የሚቻለውን ያለውን አቅም ለመጠቀም ያክል የቤት መዝጋት አድማ ነው። አሁን ላይ ከተማው ጭር ብሏል። ሁሉም ቦታ ዝግ ነው። ምንም አይነት እንቅስቃሴ የለም። ያው ሰላማዊ የሆነውን ትግል እንቀጥላለን። ከዚህ በኋላ ከየትኛውም ኃይል ጋር የምንጨፈለቅበት አልምተን ለሌላው የምንሰጥበት አግባብ ስለሌለ ማለት ነው።
ይህ በእንዲህ እንዳለ የጉራጌ ዞን ምክር ቤት አስቸኳይ ጉባኤውን ነገ ሐሙስ ነሐሴ 5 2014 ዓ.ም ሊያካሄድ መሆኑን ኢትዮጵያ ኢንሳይደር ዘግቧል። የአስቸኳይ ጉባኤውን መጠራት የዞኑ ምክር ቤት አፈ ጉባኤ አርሼ አህመድ አረጋግጠዋል። ኢትዮጵያ ኢንሳይደር አነጋገርኳቸው ያላቸው ሶስት የጉራጌ ዞን ምክር ቤት አባላት በነገው አስቸኳይ ጉባኤ ላይ እንዲገኙ ጥሪ እንደተላለፈላቸው ገልጸዋል። ከዚህ በፊት በነበረው ልማድ ጉባኤው ከመካሄዱ ጥቂት ቀናት ቀደም ብሎ የጉባኤውን አጀንዳዎች በያዘ ደብዳቤ ጥሪ ይደረግላቸው እንደነበር የሚያስታውሱት የምክር ቤት አባላት የአሁኑ ስብሰባ አጀንዳ ግን እንዳልተገለጸላቸው ተናግረዋል። ስማቸው እንዲጠቀስ ያልፈለጉ አንድ የዞኑ ምክር ቤት አባል የነገው አስቸኳይ ጉባኤ ዋና አጀንዳ የአደረጃጀት ጉዳይ ሊሆን እንደሚችል ግምታቸውን አስቀምጠዋል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ባሉ ሶስት ዞኖች ከጸጥታ ችግር ጋር ተያይዞ መከላከያ ሰራዊት ሊሰማራ ነው። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በካፋ፣ ኮንታና ምዕራብ ኦሞ ዞኖች የሚስተዋለውን የጸጥታ ችግር በዘላቂነት ለመፍታት በወሳኝ ቦታዎች ሰራዊት ለማስገባት የቅድመ ዝግጅት ስራ መጠናቀቁን የክልሉ ምክትል ርዕሰ መስተዳድር አቶ ነጋሽ ዋጌሾ አስታውቀዋል። ምክትል ርዕሰ መስተዳድሩ ይህን የገለጹት ትናንት ማክሰኞ ነሐሴ 3 2014 ዓ.ም መደበኛ ጉባኤውን ማካሄድ ለጀመረው የክልሉ ምክር ቤት ባቀረቡት ሪፖርት ነው። በካፋ፣ ኮንታና ምዕራብ ኦሞ ዞኖች አዋሳኝ አካባቢዎች በየጊዜው የሚከሰቱ ዘረፋዎችን እና ግድያዎችን ለማስቆም በበጀት ዓመቱ እቅድ ተይዞ ስራዎች ሲከናወኑ መቆየታቸውን አቶ ነጋሽ በሪፖርታቸው ጠቅሰዋል። በሶስቱ ዞኖች ያሉ የጸጥታ ችግሮች በዘላቂነት ለመፍታት ተከታታይ ውይይቶች መካሄዳቸውንም አስረድተዋል። ክልሉ ከጎጂ ልማዳዊ ድርጊቶች ጋር በተያያዘ በአካባቢዎቹ የሚከሰቱ የጸጥታ ችግሮችን ለመፍታት ጥረቶችን እያደረገ በሚገኝበት ወቅት በኮንታና ምዕራብ ኦሞ ወረዳዎች የከብት ዝርፊያና ግድያ መፈጸሙን ምክትል ርዕሰ መስተዳድሩ ተናግረዋል። ይህን ክስተት ተከትሎም ክልሉ የአካባቢውን ማህበረሰብ በማወያየት ወንጀለኞችን የመለየትና ንብረት የማስመለስ ስራ መስራቱን አቶ ነጋሽ ገልጸዋል። በዚህም የተወሰኑ ከብቶችን የማስመለስ ስራ ተሰርቷል ብለዋል። በቀጠናው ለሚስተዋሉት የጸጥታ ችግሮች ዘላቂ መፍትሄ ለመፍጠር መተላለፊያ መንገዶችን በመዝጋት ቁጥጥር ለማድረግ መታሰቡን ምክትል ርዕሰ መስተዳድሩ በሪፖርታቸው አመልክተዋል። በኮንታና ካፋ ዞኖች ወሳኝ በሆኑ ቦታዎች ላይም ሰራዊት ለማስገባት የቅድመ ዝግጅት ስራዎች መጠናቀቃቸውን አቶ ነጋሽ ለክልሉ ምክር ቤት አባላት ተናግረዋል። አሜሪካ የኢትዮጵያ ፌዴራል መንግስትና ህወሓት የታሰበውን ድርድር ከማደናቀፍ እንዲቆጠቡ አሳሰበች። የፌዴራል መንግስትና ህወሓት በቅርቡ የሚጀምሩትን የድርድር ሂደት ሊያሰናክል ከሚችል ጠበኛና ሐሰተኛ ንግግር እንዲቆጠቡ የአሜሪካ መንግስት አሳስቧል። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ከኢትዮጵያ መንግስት ከፍተኛ ባለስልጣናትና ከህወሓት አመራሮች ጋር በቅርቡ ውይይት ማድረጋቸው ይታወሳል። ልዩ ልዑኩና በኢትዮጵያ የአሜሪካ ኤምባሲ ጉዳይ ፈጻሚ ቴሬሴ ጃኮብሰን ጠቅሶ በአዲስ አበባ የሚገኘው የአሜሪካ ኤምባሲ ትናንት ማክሰኞ ነሐሴ 3 ቀን 2014 ዓ.ም ባወጣው መግለጫ በአፍሪካ ህብረት አደራዳሪነት በፌዴራል መንግስትና በህወሓት ታጣቂዎች የተጀመረውን የድርድር ሂደት አሜሪካ እንደምትደግፍ፣ ነገር ግን ሁለቱ አካላት ሂደቱን ከሚያውክ የጠብ አጫሪና የሐሰተኛ ንግግር እንዲቆጠቡ አሳስቧል። ወደ መቀሌ የተጓዙት የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት፣ የአሜሪካ፣ የካናዳና የጣሊያን ዲፕሎማቶች ከህወሓት አመራሮች ጋር ተገናኝተው ስለ ሰላም ድርድሩ ከመነጋገር ይልቅ እነሱ መለማመጥ ላይ ያተኮረ እንደነበር የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ሰሞኑን በትዊተር ገጻቸው መግለጻቸው ይታወሳል። የህወሓት አመራሮች በተደጋጋሚ ለድርድሩ የተለያዩ ቅድመ ሁኔታዎችንና የመደራደሪያ ነጥቦችን ያስቀመጡ ሲሆን፣ በተቃራኒው የፌዴራል መንግስቱ ድርድሩ ያለምንም ቅድመ ሁኔታ እንዲጀመር እንደሚፈልግ አስታውቋል። የአሜሪካ መንግስት ኢትዮጵያውያን በቸገራቸው ወቅት ከጎናቸው በመሆን እንደሚሰራ በመግለጫው የተገለጸ ሲሆን፣ አምባሳደር ማይክ ሀመር ባደረጉት የመጀመሪያው ጉብኝት አሜሪካ የኢትዮጵያን ሉዓላዊነትና የድንበር ደህንነት በመጠበቅ እገዛ እንደምታደርግ መናገራቸው ተመልክቷል። የታላቁ ህዳሴ ግድብ ግንባታ ሂደትንና የኢትዮጵያን በኢኮኖሚ የማደግ እቅድ በሚገባ ተረድቻለሁ ሲሉ ቋሚ መልእክተኛው መናገራቸው ተገልጾ፣ የህዳሴ ግድብ ድርድር ላይ በአፍሪካ ህብረት ዲፕሎማቲክ ጥረት ሁሉንም የአባይ ወንዝ ተጋሪ አገሮች በሚያግዝ መንገድ ስምምነት ይደረሳል ብለው እንደሚያስቡ ማስታወቃቸውን በመግለጫው ተብራርቷል። በመግለጫው ጉዳይ ፈጻሚዋ ጃኮብሰን ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር መነጋገራቸውን፣ በታህሳስ 2015 ዓ.ም የሚካሄደው የአሜሪካና የአፍሪካ መሪዎች ስብሰባ ላይ ኢትዮጵያ እንድትሳተፍ ከአሜሪካ መንግስት የቀረበውን ግብዣ ማስተላለፋቸውን፣ የኢትዮጵያ በዚህ ጉባኤ መሳተፍ የአሜሪካና የኢትዮጵያ ብሎም የአሜሪካና የአፍሪካ ግንኙነት እንደሚያጠናክርና የዓለምን ችግር በጋራ ለመፍታት እንደሚያግዝ መናገራቸው ተገልጿል። ኬንያ ትናንት ያካሄደችው ፕሬዝዳንታዊ ምርጫ ድምፅ እየተቆጠረ ነው። ኬንያውያን አዲስ ፕሬዝዳንትና የምክር ቤት አባል ለመሰየም ትናንት ሀገር አቀፍ ምርጫ አካሂደዋል። በትናንትናው ምርጫ 22 ሚሊዮን ግድም ነዋሪዎች ለመምረጥ መመዝገባቸው ቀደም ሲል ቢዘገብም ለምርጫ የወጡት ግን 60% ብቻ መሆናቸውን የሀገሪቱ ምርጫ ኮሚሽን አስታውቋል። በ2007 አወዛጋቢው ምርጫ 80% ግድም ተመዝጋቢዎች መርጠው ነበር። የሀገሪቱ ፕሬዝዳንት ኡሁሩ ኬንያታ ሁለት የስልጣን ዘመናቸው በመገባደዱ በምርጫው አልተሳተፉም። እሳቸውን ለመተካት በሚደረገው ምርጫ የቀድሞ ተቀናቃኛቸው ራይላ ኦዲንጋና የኬንያ ምክትል ፕሬዝዳንት ዊሊያም ሩቶ ብርቱ ተፎካካሪ ሆኖ ቀርበዋል። ራይላ ኦዲንጋ ለፕሬዝዳንትነት ሲወዳደሩ የአሁኑ አምስተኛቸው ነው። በዚህ ምርጫ የሴኔትና የምክር ቤት አባላት፣ የአካባቢ ምክር ቤት ተወካዮች እንዲሁም አገረ ገዢዎችም ይመረጣሉ። ምርጫው ማለዳ ጀምሮ ትናንት ምሽት 1 ሰዓት ላይ የተጠናቀቀ ሲሆን፣ የኬንያ የመጀመሪያው ፕሬዝዳንት ልጅ ተሰናባቹ ፕሬዝዳንት ኡሁሩ ኬንያታ ምርጫ ጣቢያ ተገኝተው ድምጽ ሰጥተዋል። ድጋፋቸውንም ለቀድሞ ተቀናቃኛቸው ራይላ ኦዲንጋ እንደሚያደርጉ አስታውቀዋል። ለሰላማዊ የምርጫ ሂደትም ጥሪያቸውን አስተላልፈዋል። ኡሁሩ ኬንያታ ይሄ የምርጫ ቀን ነው። ቀኑም ኬንያውያን በነቂስ ወጥተው ምርጫውን በሰላማዊ መንገድ አከናውነው ወደ ቤታቸው በመሄድ ውጤቱን የሚጠብቁበት እንዲሆን ሁላችንም መጸለይ ያስፈልገናል ብዬ አስባለሁ ብለዋል። ታዲያ ትናንት የተካሄደው የኬንያ ፕሬዝዳንታዊ ምርጫ የድምፅ አሰጣጥ ሂደት ተጠናቆ ቆጠራው እየተካሄደ ነው። በዚህ የምርጫ ውጤት አራት ፕሬዝዳንታዊ እጩዎች እየተፎካከሩ ሲሆን፣ ይህ ዜና እየተጠናቀረ በነበረበት ወቅት ዊሊያም ሩቶ በ51.12% ድምፅ ሲመሩ፣ ራይላ ኦዲንጋ በ48.23 ድምፅ በማግኘት አንደኛና ሁለተኛ ሆነው እየተከታተሉ ይገኛሉ። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።